ሀገራችን ኢትዮጵያ የሕግ የበላይነት የሚሰፍንባት እንጂ የአረመኔዎችና የወንበዴዎች ዋሻ አትሆንም። ከሃዲው የህወሓት ጁንታ ቡድን በሰሜን እዝ መከላከያ ሰራዊታችንና በንጹሐን ዜጎች ላይ የፈጸማቸውን የጭካኔ ተግባራት የሀገራችን ህዝቦች በሰላማዊ ሰልፎች እያወገዙት ይገኛሉ። መንግስት የጀመረው ሕግ የማስከበር ዘመቻ ተጠናክሮ እንዲቀጥልና አሸባሪው የጁንታው መሪዎች ለፍርድ እንዲቀርቡ ህዝባችን ጥያቄ ያቀረበ ሲሆን፣ ለዓለም አቀፉ ማህበረሰብ ሴረኛው ቡድን የፈጸመውን የሀገር ክህደት ወንጀል በውል ለማሳወቅ በሰላማዊ ሰልፎች መልእክቱን አስተላልፏል፣ እያስተላለፈም ይገኛል። ዛሬ ህዝባችንን ከዳር ዳር ያስቆጣው የሰው በላው ቡድን የጭካኔ ተግባር ለዓመታት በህዝባችን ላይ ሲተገብረው የቆየው ጥንስስ ሴራ ነው። የባንዳው ቡድን በመከላከያ ሰራዊታችን ላይ የፈጸመው አሳፋሪ የሀገር ክህደት ወንጀል ከበረሃ የጀመረና ለእውነተኛ ትግል የወጡ ወንድሞቻቸውን በተኙበት መረሸንና ንጹሐን ታጋዮችን በሴራ ወንጅሎ ማጥፋት እንዲሁም የትግል ጓዶቻቸውን በመክዳት እያደገ የመጣ የባንዳነት የልምምድ ውጤት ነው። ይህ የጥፋት ቡድን ከህዝባችን በዘረፈው ሀብት እንደ ኦነግ ሸኔ አይነት ጽንፈኛ ቡድኖችን አደራጅቶ የገንዘብና የቁሳቁስ ድጋፍ በማድረግ በተለያዩ የሀገራችን አካባቢዎች በማንነት ላይ ተመስርቶ ንጹሐን ዜጎችን በጭካኔ ጨፍጭፏል። በእነዚህ ኢሰብአዊ የጥፋት እቅዶች ምንም አይነት የፖለቲካ ተሳትፎ የሌላቸው በርካታ ንጹሐን ዜጎች በጅምላ ተገድለዋል፣ ቤት ንብረታቸውን አጥተዋል። ሕፃናት ያለ አሳዳጊ፣ አዛውንቶች ያለ ጧሪ ቀርተዋል። በይበልጥ የህዝባችንን ቁጣ የቀሰቀሰና ኢትዮጵያን ያቆሰለ ጭፍጨፋ በዋና አጋሩ ኦነግ ሸኔ አማካኝነት በኦሮሚያ ምዕራብ ወለጋ፣ በደቡብ ክልል ጉራ ፈርዳ፣ በቤንሻንጉል ጉሙዝ መተከል ዞኖች ንጹሐን ዜጎችን በጅምላ የፈጀ ከመሆኑም በላይ ጨቅላ ሕፃናትን፣ ነፍሰ ጡር ሴቶችን ሳይቀር ፍጹም ሰብአዊነት በጎደለው ጭካኔ ገድሏል። የጥፋት ኃይሉ በተደጋጋሚ በንጹሐን ላይ ያካሄደው የእጅ አዙር ጭፍጨፋ ሀገር የማፍረስ እቅዱን ሊያሳካለት ባለመቻሉ ባሳለፍነው ሳምንት ጥቅምት 24 ቀን 2013 ዓ.ም የመጨረሻውን ቀይ መስመር አልፎ በሀገር ሉዓላዊነት ላይ ቀጥተኛ ጥቃት ፈጽሟል። ይህ በመከላከያ ሰራዊታችን ላይ የተፈጸመው አሳፋሪው ተግባር መላውን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች እጅግ ያስቆጣና የፈጸመው የሽብር ተግባር የለየለት ደም አፍሳሽ ወንበዴ ቡድን እንደሆነ በገሃድ አሳይቷል። ይሁን እንጂ እንኳን ለእናት ሀገር ከሃዲዎች በጠላት ወራሪዎች ያልተበገረው ጀግናው የሀገር መከላከያ ሰራዊታችን የእነዚህን ጡት ነካሽ ጁንታ ቡድኖች እኩይ ተግባር ካመከነ በኋላ ዱካቸውን እየተከታተለ በፍጥነት ወደ መልሶ ማጥቃት ዘመቻ በመሻገር በአጭር ጊዜ ውስጥ ይህ የጥፋት ኃይል ለፈጸመው ሰይጣናዊ ተግባር ለፍርድ የማቅረቡን ስራ በንቃት እየሰራ ሲሆን በቅርቡ በድል ያጠናቅቃል። ከሃዲው የህወሓት ቡድን በሀገር ሉዓላዊነት ላይ የፈጸመውን ጥቃት ተከትሎ መንግስትም ሀገራቸውን በካዱ ወንጀለኞች ላይ የማያዳግም እርምጃ ወስዷል፣ በመውሰድም ላይ ይገኛል። ይህ አረመኔ ቡድን ከዚህ ቀደም በሌሎች የሀገራችን አካባቢዎች በእጅ አዙር ሲፈጽመው የነበረውን ማንነትን መሰረት ያደረገ ጭፍጨፋ አሁንም በቀጥታ በራሱ የጭካኔ ተግባር ፈጽሞታል። ለአብነትም የጥፋት ኃይሉ በማይካድራ ከተማ እጅግ ዘግናኝ ኢሰብአዊ ጭፍጨፋ በንጹሐን ዜጎቻችን ላይ ፈጽሟል። ይህ ብዙዎች ያለቁበት የጅምላ ጭፍጨፋ ዓላማና ግቡ በግልጽ የተለየ ነው። ጭፍጨፋው ከዚህ በፊት ህዝብን በህዝብ ላይ በማስነሳት በተለያዩ አካባቢዎች ሞክሮት ያልተሳካለት የጥፋት ሴራው አካል መሆኑን የሀገራችን ህዝቦች በውል ተረድተዋል። ስለሆነም አረመኔው ቡድን ለሀገራቸው ክብር መስዋዕት ለመሆን የተዘጋጁ የመከላከያ ሰራዊት አባላትን ከጀርባ በመውጋትና ንጹሐንን በመጨፍጨፍ የፈጸማቸው ወንጀሎች የህዝባችንን ስሜት ፈንቅሎ በቁጣ አደባባይ እንዲወጣ አድርጎታል። ህዝቡ ወንጀለኞች ለፍርድ እንዲቀርቡ በሰላማዊ ሰልፎች ከመጠየቁም ባሻገር መንግስት እየወሰደ ያለውን ህግ የማስከበር እርምጃ በተለያየ አግባብ እየደገፈ ይገኛል። ይህ የህዝብ ድጋፍ ተጠናክሮ እንዲቀጥል በተለይም የነፍሰ በላው ቡድን ፍጻሜ እስኪጠናቀቅ በየአካባቢው ሊፈጥራቸው የሚችላቸውን እኩይ የጥፋት ሙከራዎች በመረዳት የፓርቲያችን አባላት፣ ደጋፊዎችና መላ የሀገራችን ህዝቦች አካባቢያችሁን በንቃት በመጠበቅና ከጸጥታ አካላት ጋር በመተባበር ድጋፋችሁን አጠናክራችሁ እንድትቀጥሉ በዚህ አጋጣሚ ጥሪያችንን እያስተላለፍን ፓርቲያችን ብልጽግና ይህን የጥፋት ቡድን በአጭር ጊዜ ለፍርድ ለማቅረብ የሚወስደው እርምጃ ተጠናክሮ እንዲቀጥል በቁርጠኝነት የሚሰራ መሆኑን ለመላው የኢትዮጵያ ሕዝብ ለማረጋገጥ ይወዳል። ኢትዮጵያ በልጆቿ ታፍራና ተከብራ ትኖራለች እንጂ አትፈርስም። ህዳር 4 ቀን 2013 ዓ.ም ብልጽግና ፓርቲ፣ አዲስ አበባ፣ ኢትዮጵያ።